ዛሬ መንፈስ ቅዱስ በእኛ ላይ በመጣ ጊዜ በሚል ርዕስ ነው የማካፍለው። የጌታ መንፈስ በወረደ ጊዜ ምን ይሆናል? ኢየሱስ ክርስቶስ የእግዚአብሔር መንፈስ እንዳለበት መጽሐፉን ተርትሮ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ምን ብሎኛል አለ? ቀብቶኛል አለ። ያኔ ነው ችግር የተፈጠረው። ኢየሱስን መገፍተር፣ ማባረር፣ ማሳደድ የጀመሩት። ድምፃችሁ ከፍ አድርጉና የጌታ መንፈስ በእኔ ላይ ነው በሉ። ወንጌል እንድሰብክ ቀብቶኛል። የልዑል ኃይል፣ የመንፈስ ቅዱስ ኃይል፣ መንፈስ ቅዱስ በእኛ ላይ ቢወርድ ወይም ሲወርድ ምን ያደርጋል? ስለዚህ መንፈስ ቅዱስ በሕይወታችሁ ላይ አንዳች ነገር እንዲያከናውን የምትሹ ከሆነ return to right back፣ ወደ ትክክለኛው ቦታ ተመለሱ። አለበለዚያ ሰባኪው ይሰብካል፣ ህዝቡ ይጮሃል፣ ተጠቃሚ ሳትሆኑ ታልፋላችሁ። መንፈስ ቅዱስ በእኔና በእናንተ ላይ ከመጣ ህይወታችን ላይ አንድ ለውጥ ማድረግ ይጀምራል። ከብሉይ ኪዳንና ከአዲስ ኪዳን አንዳንድ ሀሳቦች አነሳለሁ። መንፈስ ቅዱስ ሲመጣ እንደ ዘይት ይመጣል፣ እንደ ውሃ ይመጣል፣ እንደ እሳት ይመጣል፣ እንደ ማህተም ይመጣል፣ እንደ ደመና ይመጣል፣ እንደ እርግብ ይመጣል፣ እንደ ንፋስም ይመጣል። የመንፈስ ቅዱስ ምሳሌ አመጣጥ ምንድን ነው ብለን ስንል እንደ ዘይት መንፈስ ቅዱስ በሰው ላይ ይመጣል። መንፈስ ቅዱስ እንደ ውሃ ፈሳሽ ይመጣል። መንፈስ ቅዱስ እንደ እሳት ነበልባል ይመጣል። መንፈስ ቅዱስ ማህተም መስሎ ይመጣል። መንፈስ ቅዱስ እንደ ዳመና ይመጣል። መንፈስ ቅዱስ እንደ እርግብ አምሳል ይመጣል። መንፈስ ቅዱስ እንደ ንፋስ ብሎ ይመጣል። በአንዱ መንገድ ግን ዛሬ ያገኛችኋል። እንዲህ በሉ፣ መንፈስ ቅዱስ በሉ፣ በእኔ ላይ ይመጣል። እንደ እሳት ሊሆን ይችላል፣ እንደ እርግብ ሊሆን ይችላል፣ እንደ ንፋስ ሊሆን ይችላል። በእናንተ ላይ ግን ይወርድባችኋል። ካለበት ማንኛውም ነገር መላቀቅ የምትሻ ከሆነ ይሄን መንፈስ በላይህ ላይ ጥራው። መንፈስ ቅዱስ በመጽሐፍ ቅዱስ ይመጣል፣ በኃይል ይመጣል፣ በኃይል ይወርዳል ነው እንጂ የሚለው ይሄዳል የሚል ክፍል መጽሐፍ ቅዱስ ላይ የለም። ወይም በመጽሐፍ ቅዱስ አስተምሮት ጸጋው ወደቀ፣ ጸጋውን ጣለ፣ ጸጋው ጠፋ፣ እግዚአብሔር መንፈስ ተለየው የሚባል ነገር የለም። በአዲስ ኪዳን እንዳውም መንፈስ ቅዱስ ከሰው አይለይም። ለምን ስትሉ መጽሐፍ ሲናገር እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ። ሃሌሉያ። በፍጹም ሰውየው እንኳን ሲወርድ አብሮት ይወርዳል፣ ሲወጣ አብሮት ይወጣል እንጂ መንፈስ ቅዱስ ከዳነ ሰው ሕይወት ላይ አይለይም። ሃሌሉያ። Confidence ይኑራችሁ። የጌታ መንፈስ ከኔ ጋር ነው በሉ እስኪ። አልሰማሁም። መጽሐፍ ስታነቡ መጣ መጣ ወረደ፣ በኃይል ወረደ ነው የሚለው። እኔም እንዲህ እላችኋለሁ የጌታ መንፈስ በኃይል ይወርድባችኋል። ልታውቋቸው የሚገቧቸው ዋና ሀሳቦች መንፈስ ቅዱስ መጣ፣ በኃይል መጣ፣ በኃይል ወረደ እንጂ በሚፈልጉት ሰዎች ህይወት ላይ ይሄ ነው የሚሆነው እንጂ ትቷቸው ሄደ፣ ሀሳብ ቀየረ፣ ተዋቸው፣ ረሳቸው፣ ምክንያት ፈልጎ ተለያቸው አይልም። ሰው ነው ምክንያት ፈልጎ የሚለየው። ሰው ነው ከሁኔታ ጋር የሚቆመው። ሰው አንተ ስትወርድ አይወርድም። ሰው የአንተን ነገር አይቶ ይለያል። የጌታ መንፈስ ግን ባለበት ሁኔታ ሁል ጊዜ ከአንተ ጋር አብሮ ይቆማል። ስለዚህ መንፈስ ቅዱስ ይመጣል፣ መጣበት፣ በኃይል ይመጣበታል፣ በኃይል ወረደበት እያለ የመዝሙረኛው ዳዊት መዝሙረ ዳዊት ላይ፣ አንደኛ ሳሙኤል ላይ፣ ሳምሶን ላይ፣ መሳፍንት መጽሐፍ ላይ። ስለዚህ ጌታ ኢየሱስም የጌታ መንፈስ ይመጣል፣ እሱ በመጣ ጊዜ ያስተምራችኋል፣ ያጽናናችኋል፣ ወደ እውነት ሁሉ ይመራችኋል እያለ ስለ መንፈስ ቅዱስ መምጣት ነው እንጂ መንፈስ ቅዱስ ስለሚሄድ አይናገርም። ቅድም ምን አልኳችሁ? መንፈስ ቅዱስ በሰው ላይ ይመጣል፣ በኃይል ይወርዳል፣ በኃይል ይመጣል አልኳችሁ። አሁን ደግሞ መንፈስ ቅዱስን የምንቀበለውና ልብስ ለብሰነው ከኛ ጋር አብሮ የሚኖር ነገር ነው። ስለዚህ ነገር የሐዋርያት ሥራ ምዕራፍ 1 ቁጥር 4 8 ላይ ኃይልን ትቀበላላችሁ ይላል። Receiving power ይላል። ስለ ኃይል መቀበል። ሁለተኛ ሉቃስ ምዕራፍ 24 ላይ 49 ላይ ኃይልን ትለብሳላችሁ ይላል።
Wearing ስለ መልበስ ይላል። ይሄ ስለ ministry፣ ስለ አገልግሎት፣ ስለ ጸጋ ስጦታዎች፣ ስለ gift ነው የሚያወራው። መንፈስ ቅዱስ ይመጣል፣ በኃይል ይመጣል፣ በኃይል ይወርዳል አልኳችሁ። ይሄዳል አላልኩም። መንፈስ ቅዱስን ትቀበሉታላችሁ አልኳችሁ። Power ትቀበላላችሁ አልኩኝ። መንፈስ ቅዱስን ትለብሱታላችሁ አልኩ። መንፈስ ቅዱስን ስትለብሱ የጸጋ ስጦታ አገልግሎት ወይም የአገልግሎት መንፈስ እግዚአብሔርን የምታገለግሉበት ነገር ትቀበላላችሁ አልኩኝ። ሌላኛው መንፈስ ቅዱስ በእኛ ላይ ሲወርድ ወይም ስንለብሰው ወይም በኃይል ሲመጣብን ምንድን ነው በሕይወታችን የሚያደርገው ታዳ? ብዙ ጊዜ ሰዎች ስለ መንፈስ ቅዱስ ያላቸው እሳቤ ከእግዚአብሔር የሚወጣ የሆነ ኃይል ብለው ያስባሉ። No፣ ከእግዚአብሔር የሚወጣ ኃይል አይደለም። ራሱ መንፈስ ቅዱስ እግዚአብሔር ነው። አሜን። ራሱ መለኮት ነው። ስብዕና ያለው፣ ፍቃድ ያለው፣ ስሜት ያለው አምላክ ነው እንጂ ከእግዚአብሔር የሚወጣ የሆነ power አይደለም። ስለዚህ በፈቃዱ፣ በፍላጎቱ፣ በስሜቱ፣ በመውደዱ በአንተ ላይ በኃይል ይወርድብሃል። የጌታ መንፈስ በኃይል በወረደ ጊዜ ከሚሆኑት አንዱ ነገር የተልእኮ ሽግግር ያደርጋል። ማለት ministry sustain ያደርጋል። ራእይ sustain ያደርጋል። ለምሳሌ በብዙ ቸርቾች ላይ ያለው በፓስተር እንትና ላይ የነበረው አገልግሎት ፓስተር እንትና ሲያልፍ አገልግሎቱ stuck አድርጎ ይቆማል እዛ። ለምን? Transfer አልሆነም። ወደ ሌላኛው ሰው አልተላለፈም። እኔ በዚህ ምሽት ለእናንተ ቅባቴን አካፍላለሁ። አያችሁ፣ የእግዚአብሔር መንፈስ በወረደ ጊዜ ወይም ደግሞ operate ማድረግ ሲጀምር የሚያደርገው ነገር አንዱ በ ministry አገልግሎት ላይ sustain እንዲያደርግ ወይም ደግሞ ወደ ሌላኛው ትውልድ ተሻጋሪ ይሆናል። ቅባት ያለበት ሰው እኮ ቅባት ያካፍልሃል። ለመካፈል ዝግጁ ናችሁ ዛሬ? እላይ ላይ ያለውን ቅባት አካፍላችኋለሁ። እላይ ላይ ያለው ቅባት አንዱ የብልጽግና ነው። አንዱ ትውልድን ከስራት የሚፈታ ቅባት ነው። አካፍላችኋለሁ። ቅባት ምን ያደርጋል? እስኪ ከአንዱ ወደ አንዱ ይተላለፋል በሉ እስኪ። ለምሳሌ ተመልከቱ። በኤልያስ ላይ የነበረው ቅባት፣ በኤልያስ ላይ የነበረው ያ እሳት ከሰማይ የሚስብ ቅባት፣ ያ ኤልዛቤል መንግስት ላይ ነውጥ ሲያመጣ የነበረው ቅባት ወደነ ኤልሳ፣ ወደነ እዩ እንደ ሌላ ሰው የሚቀቡ ሰዎች እዚህ ቤት አሉ። እኔ ላይ ያለው የነቢያት መንፈስ ይካፈልብሃል። ሁለተኛው የጌታ መንፈስ በኃይል በእናንተ ላይ ሲወርድ፣ ስትለብሱት፣ ሲወርድባችሁ፣ ሲመጣባችሁ፣ ሁለተኛው የሚሆነው ነገር ደግሞ በጣም የሚያስደንቅ ነገር ነው። መለኮታዊ አሰራር በመሆን መደረግን ያከናውናል። ማለት ለምሳሌ አንድ ሰው ነብይ ያደርገዋል። አጠገባችሁ ላለው ሰው እንዲህ በሉት፣ supernatural የሆነ ቅባት ያገኝሃል በሉት። Supernatural incarnation ይባላል። ይሄ እግዚአብሔር መንፈስ ልክ ሲመጣ መጽሐፍ ቅዱስ እንደዚህ ወደ ላይ ወደ ታች ወረደ ወጣ ይልና ከዛ አንዳንዶችን ነቢያት፣ አንዳንዶችን ሐዋርያ፣ አንዳንዶችን ወንጌላዊ አደረጋቸው ነው የሚለው። መደረግ ትፈልጋላችሁ? ዛሬ አንድ ሰው ነቢይ ይሆናል፣ ፓስተር ይሆናል፣ ወንጌላዊ ይሆናል። የጌታ መንፈስ በአንተ ላይ ልክ ሲመጣ normal ሰው የነበረው ነቢይ ያደርገዋል። ንኩትና እንደ ሌላ ሰው መሆን ትጀምራለህ በሉት። Supernatural transformation፣ supernatural incarnation መደረግ፣ ነብይ መደረግ፣ ፓስተር መደረግ፣ ሐዋርያ መደረግ፣ ዘማሪ መደረግ። ዛሬ የሚመጣው የጌታ መንፈስ የሚያደርጋችሁ ነው። ምን ነብይ የሚያደርግ፣ ፓስተር የሚያደርግ፣ ቢሊዮነር የሚያደርግ፣ ካላችሁበት ዝቅጠት አውጥቶ ሌላ ሰው የሚያደርግ። ስለ ሳምሶን ላሳያችሁ። ሳምሶን በሕይወቱ የጌታ መንፈስ የሚያነቃቃው ሰው ነበረ እንጂ በመጠጥ የሚነቃቃ አልነበረም። በወሬ የሚነቃቃ ሰው አልነበረም። ሳምሶን በመብላትና በመጠጣት የሚነቃቃ ሰው አልነበረም። ሳምሶን በመንፈስ ቅዱስ ይነቃቃ ነበረ። ሳምሶን የልዑል መንፈስ በላዩ ላይ ሲመጣ ምን ያደርገው ነበር አልኳችሁ?
አያችሁ፣ መንፈስ ቅዱስ በእናንተ ላይ ሲመጣ ከሁኔታ በላይ እንድትሆኑ ነው የሚያደርጋችሁ። ካላችሁበት ነገር በላይ፣ ከገጠማችሁ ነገር በላይ ደስታችሁና ሰላማችሁ እግዚአብሔር ላይ ብቻ እንዲሆን ያደርጋችኋል። አይገርምም? ሁለተኛ ሳምሶን ላይ የጌታ መንፈስ ሲመጣ የሚያጋጥመውን ጠላት ሁሉ እየገነጠለ፣ ይኸውላችሁ፣ ስሙን አንበሳ በሉት፣ ስሙን ዝሆን በሉት፣ ከፈለጋችሁ ስሙን ነብር በሉት፣ ከፈለጋችሁ ስሙን ድህነት በሉት፣ ከፈለጋችሁ ሲኦል በሉት፣ ከፈለጋችሁ ጅኒ በሉት። የትኛውም ጠላት ገጥሟችሁ ግን አሸናፊ እንጂ ተሸናፊ አትሆኑ። ለምን? የጌታ መንፈስ በእናንተ ላይ ወርዷል። አይ አይገርምም? ሳምሶን ላይ ወርቆበት የነበረው የእግዚአብሔር መንፈስ ከማነቃቃት አልፎ ጠላትን እስከ መበቀል። አይገርማችሁም? የጌታ መንፈስ ያለበት ሰው ለምን አንበሳ ገጠመኝ ብሎ መጮህ የለበትም። እላዩ ላይ ያለው ቅባት አንበሳ ሊቀሰቅስ ይችላል። ጠላት ሊቀሰቅስ ይችላል። የትኛውም ጠላት ግን ከእጁ በታች ነው። ከማን ሰው ፊት እንደሆነ አላውቅም። ድህነት እንደ እሳት በነነ፣ በሽታ በነነ፣ እርግማን በነነ። የጌታ መንፈስ እኔ ላይ ወርዷል ብሎ በተሸነፈ ህይወት መቀጠል አይቻልም። የልዑል አምላክ የእግዚአብሔር መንፈስ በእናንተ ላይ ወርዶ በተዋረደና በተሸነፈ የበታች በሆነ መንፈስ መኖር አይቻልም። እዩታ፣ ሳምሶን መንገድ ላይ የአንበሳ ደቦል ገጠመው እኮ ነው የሚለው። ገጠመው። የአንበሳ ደቦል መንገድ ላይ ሲገጥመው ለእናትና አባቱ አንበሳ መጣብኝ ብሎ አልጮኸላቸውም። አንበሳውን ሲያገኘው ብድግ አድርጎ የልዑልም ኃይል ወረደበት፣ ገነጣጠለ። በጣም ይገርማል። መንፈስ ቅዱስ በእናንተ ላይ ሲወርድባችሁ የሚያሸንፋችሁ ጠላት አይኖርም። በቃ የትኛውንም challenge እንድታሸንፉ የልዑል ኃይል በእናንተ ላይ ምን ያደርጋል? ይወርድባችኋል። በጣም የሚያስገርም ነው። በጠላት እጅ እንኳን ገብታችሁ ቢሆን ማለት ነው። ለምሳሌ ሳምሶንን ስታዩት life ኡ ወድቆ ሁሉ ነገሩን ጥሎ፣ ያ የከተማ በር ነቅሎ የሚጥል፣ ያ ቀበሮ እያሰረ እሳት የሚወረውር፣ በጠላቶቹ ላይ ከባድ ጥቃት የሚፈጽም ሰው ሳምሶን በገጠመው ችግር ምክንያት ወርዶ እንኳን የልዑል መንፈስ ግን አልተለየውም ነበር። እና አንድ ወቅት ላይ በጠላቶቹ መካከል ላይ ቆሞ አንድ ጊዜ አስበኝ አለ። ዛሬ እግዚአብሔር የእንደገና አምላክ ነው። እስኪ ድምፃችሁ ከፍ አድርጉና ጌታ ሆይ በሉ፣ አንድ ጊዜ አስበኝ። እግዚአብሔር እልፍ ጊዜ ያስባችኋል። ያ የእግዚአብሔር መንፈስ ያረፈበት ሳምሶን በሕይወቱ ከነበረው ሞቶ የገደላቸው በለጡ። ስለዚህ እግዚአብሔር ትቶ የሚሄድ አይደለም። እግዚአብሔር ይዘንድ ስሮ የሚያደርግ አይደለም። እግዚአብሔር እንዳቶ እንትና አይደለም። እግዚአብሔር ወረተኛ አይደለም። ሁል ጊዜ ከአንተ ጋር የሚኖር አምላክ ነው። ከተፈጥሮ ውጭና ከተለመደው ነገር ውጭ የሆነ አዲስ ምዕራፍን የሚከፍት የእግዚአብሔር አሰራር በእናንተ ላይ ይወርዳል። የማርያምን ሕይወት ስናይ ሉቃስ ምዕራፍ 1 ቁጥር 26 ላይ check ማድረግ ትችላላችሁ።
በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነችው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
ቆይ አንዴ እንዲህ በሉ እስኪ። መንፈስ ቅዱስ ምን አላት መልአኩ?
በአንቺ ላይ ይመጣል።
እስኪ በሉት አንድ ላይ። አሁን አሁን መልአኩ መጥቶ prophecy ሲነግራት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል በአንቺ ላይ ምን ያደርጋል? ይጸልልብሻል። እሺ።
እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ወንድ ልጅ ትጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ።
በማርያም ሕይወት ሁለት ነገር የሆነውን ላሳያችሁ። አንደኛው መልእክት አድራሹ መልአኩ ወደ ማርያም ሕይወት መጥቶ ሲነግራት አንድ ነገር ነው ያላት። ትጸንሻለሽ፣ ትወልጃለሽ፣ የዓለም መድኃኒት ነው እሱ፣ ስሙን ኢየሱስ ትይዋለሽ ሲላት እንዴት? አሁን ከ dictionary ያችሁ ውስጥ እንዴት ይቻላል፣ በምን ምክንያት ሊሆን ይችላል የሚል አማኝ አላማኝ የሆነ አስተሳሰብ ከህይወታችሁ ላይ avoid አድርጉ። ማርያም እንዴት ሊሆን ይችላል ይሄ ነገር ስትለው የልዑል ኃይል በአንቺ ላይ ምን ያደርጋል? ይመጣል። አያችሁ፣ የልዑል ኃይል በአንቺ ላይ ይመጣል ሲላት ሕግ ነው የተጣሰው። የልዑል ኃይል በአንቺ ላይ ይመጣል ሲላት ልማድ ነው የተጣሰው። የልዑል ኃይል በአንቺ ላይ ይመጣል ሲላት ተፈጥሮ ነው የተጣሰው። ለምን ድንግል ልትወልድ አትችልም። በቃ ሕግ ደግሞ የሙሴ ሕግ ማንም ሰው ሳይጋባ መውለድ አይችልም ይላል። አሰራር ጥሶ መጣ። የጌታ መንፈስ ወደ እናንተ ህይወት ሲመጣ አሰራር ነው እየጣሰ የሚመጣው። How couldn't be አለች ማርያም። እንዴት ይሄ ሊሆን ይችላል? ይሄ እንዴት ሊሆን ቻለ ብላችሁ መነጋገሪያ የሆነ ነገር እንደ ትንቢት ልንገራችሁ። ከዚህ ደቂቃ ጀምሮ በእናንተ ላይ happen ያደርጋል። መንፈስ ቅዱስ በእናንተ ላይ ሲመጣ የሚያስብላችሁ ይሄ እንዴት ሊሆን ቻለ? ለምን ከተፈጥሮ ሕግ ውጭ ነዋ። ለምን ከአእምሮ ውጭ ነዋ። ለምን ከእውቀት ውጭ ነዋ። ለምን ምድር system ሊያደርገው የማይችለው ነገር ነዋ። አይገርምም? ማርያም መልአኩ መጥቶ ሲነግራት ምንድን ነበር ማድረግ ያለባት ስትለው፣ አሜን የጌታ ባሪያ እንደምንህ እሺ፣ የእግዚአብሔር መልእክት ውስጥ ተካፋይ እንድትሆኑ የምታምኑ ከሆነ የሚመጣውን ቃል አሜን እንደመጣው ቃል ይሁንልኝ ብሎ መቀበል የሰውየው ድርሻ ነው። ማርያም ያለችው መልአኩ ሲነግራት ይሄ ከ system፣ ከእውቀት፣ ከሕግ፣ ከተፈጥሮ ውጭ ነው። እኔ እንዴት ሊሆን ይችላል? የሚሆነው በአንቺ ሳይሆን የልዑል ኃይል። አሁንም ደግሜ እላቸዋለሁ፣ በእናንተ ላይ የልዑል ኃይል ይመጣል። ነቢይ ይመጣል አይደለም ያልኩት፣ ፓስተር ይመጣል አይደለም ያልኩት፣ ሐዋርያው ይመጣል አይደለም ያልኩት፣ የልዑል ኃይል በአንተ ላይ ይመጣል። ያን ጊዜ እጅ በአፍ የሚያስጭን ነገር ይከናወናል። So ያንተ ድርሻ ምንድን ነው? አሜን እንደ ቃል ይሁን። በቃ ያን ነገር እንድታስተናግድ connect እንድታደርግ መልአኩ የፈለገው መልአኩ የሚናገረው ቃል እሷ ላይ እንዲተገበር አንድ ነገር ከማርያም expect ይደረጋል። ምን? I receive it የሚል። ሕግ የጣሰ ነው፣ culture የጣሰ ነው፣ ተፈጥሮን የጣሰ ነው። ግን ይሄን ነገር የሚያደርገው የልዑል መንፈስ ነው። ግን የልዑል መንፈስ ከሆነማ አሜን ሕግ ይጣስበታል። መንፈስ ቅዱስ እናንተ ላይ መጥቶ የእናንተን ሰፈር culture ና የእናንተን ሕዝብ community አስተሳሰብ እንዲጠብቅ አታስቡ። ይሉንታ አያቅም መንፈስ ቅዱስ። እንዴት፣ ለምን፣ መቼ ምናምን የሚባል ነገር በመንፈስ ቅዱስ አሰራር እንዲህ የሚባል ነገር የለም። የአእምሮ ፍልስፍና ከመንፈስ ቅዱስ ስራ ጋር አብሮ አይሄድም። እስኪ እንበሉ፣ የእግዚአብሔር መንፈስ ሆይ በሉ፣ ዛሬ በእኔ ላይ ና በሉ። አድማጭ፣ ሰሚ፣ ተካፋይ፣ ጉባኤው፣ audience ኡ፣ ምዕመናኑ፣ ቅዱሳኑ በአንድ አፍ እንዲበል እንደ ቃልህ ይሁንልኝ።
የሚሆነው ነገር በሕይወታችሁ አሜን እንዳላችሁበት ልክ ነው። ይኸውላችሁ የትኛውም ነገር መንፈሳዊ ዓለም ላይ መንፈሳዊ ነገር በእናንተ ላይ ሲለቀቅ እንደተቀበላችሁት ልክ ነው የሚሆንባችሁ። እናንተ እኮ አገልጋዩ ከሚናገረው አልፋችሁም እኮ መቀበል ትችላላችሁ። እኔ ከማወራው ደርዝ፣ እኔ ከማወራው ልክ፣ እኔ ከምናገርበት ልክ አልፋችሁ እንደ ቃልህ ይሁንልኝ። አዲስ chapter በእናንተ ይከፈታል። አዲስ አገልግሎት ትጀምራላችሁ። የልዑል ኃይል ይመጣባቸዋል። መንፈስ ቅዱስ በኃይል ይወርድባቸዋል። ምን አልኳችሁ? መንፈስ ቅዱስ። በጣም ብዙ ሰዎች ከዚህ ምሽት ጀምሮ ህልም ታያላችሁ፣ ትንቢት ትናገራላችሁ፣ ወንጌል ትሰብካላችሁ፣ ኢኮኖሚያችሁ ይንቀሳቀሳል፣ መንፈሳዊ ነገራችሁ ይንቀሳቀሳል። ጸሎት እንደ አዲስ ትጀምራላችሁ። በመንፈስ መቀጣጠል ትጀምራላችሁ።